አሁን ውጪ።
ለማን ነው የምታሳውቂልኝ?
ለማሳውቅልሽ ውጪልኝ።
ሩታ ስነ ስርዓትሽን አትፈታተኝ። ሩታ አትፈታተኝ።
ለምን አልገፈተሩኝም ነው? ለምን አልገፈተሩኝም? አሁን ሌላ ነገር ቢፈጠር ማለት ነው ለሁለት መተው ደበደቡኝ የሆነ ነገር። ስለዚህ ምንም አትሰንዝር። ለእኔ ካለክ በቃ ለእኔ ቦታ እናንተ እንዴት ነው በቃ መጀመሪያ ቪዲዮን ስንጀምር የጀመርንበት mood በቃ እንደዛ ነው መሆን ያለብን። ና እኔ ጋር አሪፍ ሌላ በቃ እንትን mood ኣችንን የምንቀይርበት እንትን ይኖራል።
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት እንዴት አመሻችሁልኝ? ደህና አመሻችሁ ወይ? እግዚአብሔር ይመስገን ደህና ደህና አምሽተናል። ክብር ይስፋ ለመድኃኒዓለም። Oh my God, oh my God! እኔ እንደዚህ ፈጣጣ አይቼ አላቅም። የምሬ ነው የምላችሁ። እንደዚህ አይነት በህይወቴ ፈጣጣ ሴት አይቼ አላቅም። በሰው ቤት እንዴ! በቃ ትኑርበት፣ ውጪላት። አንቺ ምንድን ነው የምትይው? ፍቅር በእርግጥ አንቺን ፍቅርን ሩታ አንቺና አብርሃም ለሩታ prank እያደረጋችሁ እንደሆነ ደርሰንበታል። ስለደረሰበት normal ነው። እስከዛ ድረስ ግን እንደፈለጋችሁ ሆኑ። ነገር ግን የሰው ቤት በዚህ ልክ ፈጣጣነት አይኮንም። እውነት ለመናገር በዚህ ልክ ኧረ በኢየሱስ ስም እና በጣም ነው የገረምሽኝ። በጣም ትችያለሽ መተወን ትወና ብቃትሽ ምናምን ሳላደንቅ አላልፍም። እኛ አሁን የደረስንበት መረጃ ማለት ነው ቤተሰቦቻችን ሩታና ፍቅርና አብርሃም ሩታን prank እያረጉ ነው የደረሰን መረጃ ማለት ነው። ግን በዚህ ልክ prank ማድረግ ምን የሚሉት ነው? ይኸው አሁንም ማለት ነው የድሮ ፍቅር ያሸንፋል የምትሉ እኮ አጠፉም እኮ ተበርቼ ሰላም ይላል ያገሬ ሰው። እና በዚህ ልክ ፈጣጣነት፣ በዚህ ልክ ውርደት፣ ኧረ በኢየሱስ ስም እና ሴት ልጅ በአንድ ልጅ እንዲጣላ ማድረግ ትምህርት ማለት የሆነ prank ስትሰሩ እንደዚህ ትምህርት አዘል እኮ ነገሮች እኮ አላ ምሳሌ የሀይሚና የብሩክ prank አደራረግ ይመቻል። ምክንያቱም እዛ ሄደ ምናምን ሰው ሲያስፈራራት ወደ ሀገሩ ተመለሰ ምናምን whatever በቃ እንደዛ ነው። እና ቤተሰቦቻችን የወሬ ጥማት ትንሽ ሊደፋም ብሎ ተመልሰን መተናል ማለት ነው። እንግዲህ ይህንን ሀሳብ ሳንሰጥ አንሄድም አናድርም በሚለው ነውና እንደዚህ አይነት ግን fair አይደለም። የምሬ ነው የምላችሁ። እንደዚህ አይነት የወጣ የሆነ መረን የረገጠ እንትን መስራት ምናምን big shame ገባችሁ? አሁን prank አደራረግ ምናምን ከሀይሚ ከቅመሟ ተማሩ። የምር አብርሃምን በጣም ገነን ያለ prank ነው እያደረክ ያለው። እኛ አሁን እየሰማን ያለ ነው። በቃ አፍልኮ ነው የወጣባችሁ ማለት ነው። እና በሰው ቤት እንደዚህ አይኮንም። በእርግጥ ሴት ልጅ እንደዚህ አታደርግም። የእውነት really ም ብትሰሩ ሴት ልጅ እንደዚህ አይነት ድርጊት አታደርግም። እውነት ለመናገር ግን በኢየሱስ ስም እንደ አንድ ተመልካች ግን የሆነ የሚያናድድ character ነው እየተጫወሽ ያለሽው ፍቅር ማለት ነው እንጂ አንቺ እንደማይሆንሽ አውቃለሁ። እኔ ፉፉ የት ነው የሄደው ማለት እስኪ ፉፉ ያለበትም እኮ መጠየቅ አለባችሁ። አንዳንዴ እኮ ዝም ብሎ አይደለም ሳታስመስሉ መውደድ ምናምን ሳይሆን አለ አይደለ ከልባችሁ የምትወዱ ሰው ደግሞ ፈልጉ። አሁን ፉፉና ፍቅር ልታስታርቁ ነው ወይስ እንዴት ነው? ምክንያቱም አብርሃምና ሩታ እኮ ሊቀጥሉ ነው። ገብቷችኋል አባባሌ እያልኳችሁ በቃ ከቅመሟ ፍቅር prank አደራረግ ተማሩ። አሁን ትናንትና ምን አለች ሀይሚ? ሰው እያስፈራራኝ ነው ምናምን አለች። እሺ ትናንትና በትናንትና ቪዲዮ ሰምቶ ከዛ ብሩክ ወደ ኢትዮጵያ ገባ። Oh my God አያቸዋ። በቃ prank አደራረግ ማለት እንደዚህ ነው እና prank ነው። Prank እየተደራረጉ ወይም ህዝቤ prank እየተደረክ ነው እና በቃ ያስተምራል የእሷ በቃ አንድ ወንድ ልጅ በሀገሩና በሚስቱ አይደራደርም የሚለውን ተማርንበት በብሩኬ ራሱ። አንተስ አብርሃም ምንድን ነው ማለት በቃ ምን ሚስትህን ይዘህ ወደ ጦር ሜዳ አዘምትም? በቃ መዝመት አለብህ። እኔ እህትነቴ ወንድምየው አንተ ወደ ጦር ሜዳ መዝመት አለብህ። ለምን አንድ ወንድ ልጅ በሀገርና በሚስቱ አይደራደርም፣ ድርድር ውስጥም አይገባም። ገብቶሃል አይደለ? ስለዚህ እንደዛ ነው የምንላችሁ። የኛ ሀሳብ አስተያየታችን የምትሰሙን የምታዳምጡን በደንብ ነው ደግሞ የምታዳምጡን። ያው action አትወስዱም እንጂ በደንብ እንደምታዳምጡ 100% እርግጠኛ ነኝ እኔ ማለት ነው። በጣም ቤተሰቦቻችን እንደዚህ ለመናገር ነው የመጣ ነው። እንወዳችኋለን። ይሄ ቪዲዮ ግን like like ማድረጋችሁን እንዳትረሱ። Thank you so much። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት እንዴት አመሻችሁልኝ? ደህና አመሻችሁ ወይ? እግዚአብሔር ይመስገን ደህና ደህና አምሽተናል። ክብር ይስፋ ለመድኃኒዓለም። Oh my God, Oh my God፣ እኔ እንደዚህ ፈጣጣ አይቼ አላቅም። የምሬ ነው የምላችሁ። እንደዚህ አይነት በህይወቴ ፈጣጣ ሴት አይቼ አላቅም። በሰው ቤት እንዴ! በቃ ትኑርበት፣ ውጪላት። አንቺ ምንድን ነው የምትይው? ፍቅር በእርግጥ አንቺን ፍቅርን ሩታ አንቺና አብርሃም ለሩታ prank እያደረጋችሁ እንደሆነ ደርሰንበታል። ስለደረሰበት normal ነው። እስከዛ ድረስ ግን እንደፈለጋችሁ ሆኑ። ነገር ግን የሰው ቤት በዚህ ልክ ፈጣጣነት አይኮንም። እውነት ለመናገር በዚህ ልክ ኧረ በኢየሱስ ስም እና በጣም ነው የገረምሽኝ። በጣም ትችያለሽ መተወን ትወና ብቃትሽ ምናምን ሳላደንቅ አላልፍም። እኛ አሁን የደረስንበት መረጃ ማለት ነው ቤተሰቦቻችን ሩታና ፍቅርና አብርሃም ሩታን prank እያረጉ ነው የደረሰን መረጃ ማለት ነው። ግን በዚህ ልክ prank ማድረግ ምን የሚሉት ነው? ይኸው አሁንም ማለት ነው የድሮ ፍቅር ያሸንፋል የምትሉ እኮ አጠፉም እኮ ተበርቼ ሰላም ይላል ያገሬ ሰው። እና በዚህ ልክ ፈጣጣነት፣ በዚህ ልክ ውርደት፣ ኧረ በኢየሱስ ስም እና ሴት ልጅ በአንድ ልጅ እንዲጣላ ማድረግ ትምህርት ማለት የሆነ prank ስትሰሩ እንደዚህ ትምህርት አዘል እኮ ነገሮች እኮ አላ ምሳሌ የሀይሚና የብሩክ prank አደራረግ ይመቻል። ምክንያቱም እዛ ሄደ ምናምን ሰው ሲያስፈራራት ወደ ሀገሩ ተመለሰ ምናምን whatever በቃ እንደዛ ነው። እና ቤተሰቦቻችን የወሬ ጥማት ትንሽ ሊደፋም ብሎ ተመልሰን መተናል ማለት ነው። እንግዲህ ይህንን ሀሳብ ሳንሰጥ አንሄድም አናድርም በሚለው ነው እና እንደዚህ አይነት ግን fair አይደለም። የምሬን የምላችሁ እንደዚህ አይነት የወጣ የሆነ መረን የረገጠ እንትን መስራት ምናምን big shame ገባችሁ? አሁን prank አደራረግ ምናምን ከሀይሚ ከቅመሟ ተማሩ። የምር አብርሃምን በጣም ገነን ያለ prank ነው እያደረክ ያለው። እኛ አሁን እየሰማን ያለ ነው። በቃ አፍልኮ ነው የወጣባችሁ ማለት ነው። እና በሰው ቤት እንደዚህ አይኮንም። በእርግጥ ሴት ልጅ እንደዚህ አታደርግም። የእውነት really ም ብትሰሩ ሴት ልጅ እንደዚህ አይነት ድርጊት አታደርግም። እውነት ለመናገር ግን በኢየሱስ ስም እንደ አንድ ተመልካች ግን የሆነ የሚያናድድ character ነው እየተጫወሽ ያለሽው ፍቅር ማለት ነው እንጂ አንቺ እንደማይሆንሽ አውቃለሁ። እኔ ፉፉ የት ነው የሄደው ማለት እስኪ ፉፉ ያለበትም እኮ መጠየቅ አለባችሁ። አንዳንዴ እኮ ዝም ብሎ አይደለም ሳታስመስሉ መውደድ ምናምን ሳይሆን አለ አይደለ ከልባችሁ የምትወዱ ሰው ደግሞ ፈልጉ። አሁን ፉፉና ፍቅር ልታስታርቁ ነው ወይስ እንዴት ነው? ምክንያቱም አብርሃምና ሩታ እኮ ሊቀጥሉ ነው። ገብቷችኋል አባባሌ እያልኳችሁ በቃ ከቅመሟ ፍቅር prank አደራረግ ተማሩ። አሁን ትናንትና ምን አለች ሀይሚ? ሰው እያስፈራራኝ ነው ምናምን አለች። እሺ ትናንትና በትናንትና ቪዲዮ ሰምቶ ከዛ ብሩክ ወደ ኢትዮጵያ ገባ። Oh my God አያቸዋ። በቃ prank አደራረግ ማለት እንደዚህ ነው እና prank ነው። Prank እየተደራረጉ ወይም ህዝቤ prank እየተደረክ ነው እና በቃ ያስተምራል የእሷ በቃ አንድ ወንድ ልጅ በሀገሩና በሚስቱ አይደራደርም የሚለውን ተማርንበት በብሩኬ ራሱ። አንተስ አብርሃም ምንድን ነው ማለት በቃ ምን ሚስትህን ይዘህ ወደ ጦር ሜዳ አዘምትም? በቃ መዝመት አለብህ። እኔ እህትነቴ ወንድምየው አንተ ወደ ጦር ሜዳ መዝመት አለብህ። ለምን አንድ ወንድ ልጅ በሀገርና በሚስቱ አይደራደርም፣ ድርድር ውስጥም አይገባም። ገብቶሃል አይደለ? ስለዚህ እንደዛ ነው የምንላችሁ። የኛ ሀሳብ አስተያየታችን የምትሰሙን የምታዳምጡን በደንብ ነው ደግሞ የምታዳምጡን። ያው action አትወስዱም እንጂ በደንብ እንደምታዳምጡ 100% እርግጠኛ ነኝ እኔ ማለት ነው። በጣም ቤተሰቦቻችን እንደዚህ ለመናገር ነው የመጣ ነው። እንወዳችኋለን። ይሄ ቪዲዮ ግን like like ማድረጋችሁን እንዳትረሱ። Thank you so much.